ሜላት በመግባት ላይ ትገኛለች። አንዴ ደግሞ አድርጋችሁ በሞቃና በጭብጨባ ሁላችሁም ከመቀመጫችሁ ብድግ ብላችሁ እልል እያላችሁ እያጨበጨባችሁ ትቀበሏታላችሁ።
ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ ሜላት ተሞሽራለች፣ ደስ ብሎናል ሁላችንም። ሜላትዬ እንኳን ደስ ያለሽ፣ ለዚህ ለወግ ለማዕረግ እንኳን አበቃሽ። ሜላት ነብዩ እንግዲህ በጣም ሁላችንም የምናውቃት በበጎ አድራጎትም የምትሰራ ጠንካራ ሴት ነች። ሀገሯን የምትወድ፣ ሀገሯን የምታፈቅር፣ ለሀገሯ ያላት ክብር፣ እንግዲህ ቤተሰቦቿ ውጭ እያሉ እሷ ደግሞ ወደ ኢትዮጵያ መጥታ በራሷ የምትንቀሳቀስና የራሷ ስም ባለው ራሱ ሽቶ የምታመርት ሴት ነች። ጠንካራ፣ የራሷ የሆነ የስራ እድል የምትፈጥርበት መንገዶችና ሰዎችን በእሷ ውስጥ ደግሞ የብዙ ሰዎችን የስራ እድል የምትፈጥርበት መንገድ ያላት ሴት ነች። በጣም ጎበዝ የምናደንቃት፣ ከአርቲስቶች በሙሉ ከምናያቸው እሷ ጋር ያለው ነገር እጅግ በጣም የሚወደድና እንደዚሁም ደግሞ አዲስ ዓመት የዛሬ 2 ዓመት እንደዚህም በጣም በማሰባሰብ እንደዚሁም ለእርዳታ የሚያደርጉት ነገር ነበረ። ያም ደግሞ አበባዮሽ ብለው የሰሩበት መንገዶችም ያየንበት አለ። ሜላት ነብዩ ስንል ቀላል አይደለም። ሜላት በጣም በሀብቶች ውስጥ የምትመደብና ያላት ሚሊዮኔር ነች። እንደዛም ሆና ደግሞ ሀገሯን የምትወድ፣ ሃይማኖቷን የምትወድ፣ ቤተሰቧን የምትወድ፣ ኢትዮጵያን የምትወድ ሴት ነች። ለዚህ ደግሞ ዛሬ እድል ሰጥቷት ወደ ትዳር ዓለም ውስጥ ገብታለች። ወደ ትዳር ዓለም ውስጥ ተቀላቅላለች። ደስ ይላል። አንዳንድ ጊዜ የራሳችሁ ያልሆነው ሰው ደግሞ መጥቶ ቤታችሁን ሲረብሽ፣ የራሳችሁ ያልሆነው ህይወታችሁን ሲመሰቃቅል፣ እግዚአብሔር ደግሞ የራሱ ያልሆነው ሞገድን አሽቀንጥሮ ጥሎ የራሷ የሆነው ሞገድና ግርማ ሞገስን ለግሷታል ማለት ነው። ደስ የሚል፣ ደስ ብሎናል። ለሁላችንም በመላው ዓለም መልካም ነገር፣ መልካም ደስታ ተመኝተውልሻል። እውነት ደስ ብሎናል። ምክንያቱም ሜላት ትህትና ያላት በጣም አስተዋይ ሴት ነች። ምክንያቱም እንዳያችሁት ከሄኖክ ድንቁ ጋር በነበረ ሰዓት ላይ እሷም እንደ ማንኛውም ሴት አፍቅረው ነበር፣ ወዳው ነበር። ግን እንደዛ እንደወደደችው የተገኘላት ወንድ አልነበረም እና በራሷ ጊዜ ደግሞ እግዚአብሔር ዓይኗን እንዲገልጥ አድርጎ፣ ምክንያቱም ነግሬያቸዋለሁ የሃይማኖት ሰው ነች። እመቤታችን ደግሞ ይሄ ሰው የራሷ እንዳልሆነ በራሷ ፍቃድ እመቤታችን አላቃታለች ማለት ነው። አንዳንዴ ህይወታችሁን የሚመሰቃቅልና ኑሯችሁን የሚያመሰቃቅል ሰው በህይወታችሁ ሲመጣ እግዚአብሔር ደግሞ አይጥላችሁም እና ያንን ደግሞ የራሷ አካፋይ ሳይሆን ተካፋይም ሳይሆን አሽቀንጥረው ከህይወቷ አስወጥተውላታል ማለት ነው። እና መጽናት በፈጣሪ፣ መጽናት በቤተ ክርስቲያን፣ መጽናት ደግሞ በሃይማኖት ትልቅ ዋጋ አለውና ዛሬ ደግሞ ለእንደዚህ አይነት ክብር፣ ወግ፣ ማዕረግ በቅታለች ማለት ነው። ሜላትዬ እንኳን ደስ ያለሽ፣ እንኳን ደስ ያላችሁ። ለምትወዷት፣ ለምታከብሯት፣ ለምታደንቋትና ለመላው ኢትዮጵያ ሕዝብ ደግሞ የእሷን ደስታ፣ ምኞት፣ ፍላጎት የምትመኙላት በሙሉ እንኳን ደስ ያላችሁ እንላለን ማለት ነው። ሜላትዬ ወልደሽ ለመሳም ያብቃሽ። በጣም ደስ የሚል ነገር ስላየው ማለት ነው። ልጅሽም አድጋልሻለች። ለልጅሽ ያለሽ ክብር፣ ልጅሽን በስነ ስርዓት ያሳደግሽበት መንገድ በጣም ደስ የሚል ነገር ነውና ሁላችንም ደግሞ ከአንቺ ከሴቶች እንደ ሴት ከአንቺ የምንማርበት ነገር አለ። በጣም ደስ የሚል ነገር አለሽ። የሴት ክብር አለሽ። ምክንያቱም የሚያከብርሽ፣ የሚወድሽ፣ እንደዚህ ደግሞ ክብር የሚሰጥሽ ባል ሲገኝ ለምንድን ነው ማናገባው እንዴ? እናገባለን እኮ። እና ሄኖክ ድንቁ የት ነው ያለው? ዘንድሮ ጭር ብሏል። ይሄኔ ገመድ ስጡት የሚሉም ሰዎች አሉ commentator ኦች ካየሁት አንጻርና ሄኖክ ድንቁ እንግዲህ የት እንዳለ ወደፊት የምናየው ይሆናል። በዚህ ሰዓት ላይ ግን እንግዲህ ደስታዋን ታጣጥምበት ልጅቷ ማለት ወዳለሁ። አንዳንድ ደግሞ ያየሁት ነገር አለ። ያያን እንግዲህ የእርጎ ዝንብ የምትሉ ሰዎች አላችሁ። ያያ ማለት እንግዲህ በብዙ ሰዓት እሱም በበጎ አድራጎት የሚሰራ ወንድማችን ነው። መልካም ሰው ነው። በብዙ ቦታ ላይ ደግሞ ያው እንደ ጓደኛም የሚገኝበት መንገድ ሊኖር ይችላል። በብዛት አያቸዋለሁኝ ከቴዲ አፍሮ ጋር ሲሆንም ከተለያዩ አርቲስቶች ጋር ሲገናኝ የእርጎ ዝንብ የምትሉትና ፎቶ ይወዳል የምትሉም ሰዎች አላችሁ። Please የሰውን ስብዕና ባትጎዱ፣ የሰውን ሞራል ባትጎዱ ደስ ይላል። አንድ በስራ በኩል የሚገናኘው ሰው ከሆነ እዛ ቦታ ላይ መገኘቱ ለምንድን ነው እንደ እርጎ ዝንብ ወይ ደግሞ ሌላ አይነት ጥላቻ ውስጥ የምትከቱትና ሰዎች የሚያደርጉትን ነገር ስራቸውን እንዳይሰሩ ወይ ደግሞ ለዛ ሰዎች እንዳይሰሩ የምታደርጉት ነገር ብትቆጠቡ ደስ ይላል። ምክንያቱም አንድ ሰው ከብዙ ሰዎች ጋር ሊገናኝ ይችላል። ምክንያቱም የሚያገናኘው የራሱ ስራ ሊኖረው ይችላል። እሱም የበጎ አድራጎት ውስጥ አለበት፣ ይሰራል። ሚስቱም እንደዛው ብዙ ነገሮች የሚያደርግ ሰው ነው። ስለዚህ ለምንድን ነው ሰዎችን ለመሳደብ የምንሮጠውና አንዳንዴ ሰዎችን የሚጎዳ አይምሯቸውን የሚጎዳ ነገር ባንሰራ ደስ ይለኛል እና እባካችሁን ከእንደዚህ አይነት ድርጊት ብትቆጠቡ የሚል መልእክት ማስተላለፍ ፈልጋለሁ። ብዙዎቻችሁን ስላየው ነው እና እንደውም የባለፈው ጊዜ ላይ ከሜላት ጋርና ከሄኖክ ድንቁ ጋር የተነሳውን ፎቶን ሁሉ እያቀነባበራችሁ ለትውስታ ያህል እያላችሁ ራሱ የሰው ሞራል ለመንካት ባትሄዱ መልካም ነው። ምክንያቱም ስራ ያገናኛል ከብዙ ሰው ጋር እና በዛ በደስታው ቀን ሰዎች በደስታቸውም በሀዘናቸው መቅረት አለበት ይሄ ሰው ስታስቡት። እባካችሁን እኛም ነገ የሆነ ስራ ሲያዘን የሆነ ነገር ላይ ስንገባ የሆነ ስራችን የሚያካትተን አናውቀውምና እኛም ነገ ደግሞ እንደሱ የእሱን ስም ስናብጠለጥል የነበርን ሰዎች እኛም ፎቶ ውስጥ ስንገባ ደግሞ እንደዚህ አይነት ስማችን መውረዳችን አይቀርምና እንቆጠብ ከድርጊታችን ማለት እወዳለሁ። እውነት አስቡ፣ ሰዎችን አትጉዱ። የሰውን አይምሮ ወይ ደግሞ የሰውን ስብዕና ለመጉዳት ባንሮጥ ጥሩ ነው ላለውኝ። እንደዚሁም ደግሞ ለሜላትዬ እንኳን ደስ ያለሽ ለማለት እወዳለሁ።